ቤተሰብ እንዴት ነው ሀዘኑን ተቋቁሞ ያለው? እጅግ በጣም ያሳዝናል። በሀገራችን ላይ እንግዲህ በተለይ በአሁን ሰዓት በሴቶች ላይ እየደረሰ ያለው ጥቃት ከቀን ወደ ቀን እየተባባሰ ነው እንጂ እየተሻለ አይደለም ያለው። እንደውም ፉክክር ነው መሰለኝ የተያዘው። እገሌ እንደዚህ አድርጎ ገድሏል፣ እኔ ደግሞ እንዴት አይነት አጀንዳ ሌላ አዲስ ነገር በቃ አዲስ ግድያ ፈጥሬ በቃ እኔ እንጃ እንደ ጀግንነት እየተቆጠረ ነው መሰለኝ። እንግዲህ ታስባችኋል። ሕፃን ሄቨን እንኳን ሞተች ተብሎ እንግዲህ በእሷ ነው በጣም በቃ ሰው ተነቃንቆ የነበረው። ፍትህ እንፈልጋለን እንግዲህ ከሀገር ውስጥ ዜጎች አልፎ የውጭ ዜጎች ራሱ በጣም ብዙ ተከታይ ያላቸው ሳይቀር ፍትህ ጠይቀው ነበረ በሄቨን ጉዳይ ማለት ነው። ከዚያ በኋላ እንኳን የሆነ ነገር ይሻሻላል የሚል ተስፋ ነበር። አንድ ጊዜ ከዚያ በፊት የተጎዱ ተጎድተዋል ማለት ሁሉም ሰው ተነቃንቆ ከዳር እስከ ዳር ድረስ ፍትህ ጠይቆ እጅግ በጣም የሚያሳዝን ነገርም ስለነበረ ፍትህ ብሎ ነበር ሁሉም ማለት ነው። ነገር ግን እየተባባሰ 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 አስባችሁታል። ከዚያ ወዲህ የተሰማውን ነገር በድሬዳዋ እንግዲህ ነይ ከኛ ግቢ ሎሚ ትወስጃለሽ ብሎ አስገብቶ ልጅቷን ከደፈራት በኋላ ቅንድቧን ላጭቶ ቅንድቧን ተልትሎ ነው የተገኘው ማለት ነው በገዛ ግቢው ውስጥ። እንግዲህ ጤነኛ ነው ሰውየው። አብረው የኖሩ የነበሩ አብረው ጓደኛዋ ሁሉም ነገሯ እንግዲህ አብረው ይመላለሱ የነበሩ ትምህርት ቤት በጣም ያኔ በሽተኛ ነው አይባል ነገር ጤነኛ ነው። እንደዚሁም ደግሞ ባለፈው እንግዲህ በወላይታ ሶዶ ዞን እንደዚህ የ8 ዓመት ህጻን ልጅ በአንድ በኩል የአባት ዘመድ ነው፣ በጣም እንትን የቅርብ ቤተሰብ ነው፣ እዚያው ነው አርፎ ያለው። እንግዲህ አባት የአልጋ ቁራኛ ከሆነ በጣም ቆየት ብሏል ነው እየተባለ ያለው። አውጥቶ ከጓደኛው ጋር ደፍሮ እሷንም እንደዚሁ ሰቅለዋት ነው የተገኘችው። ብዙም የእሷ ነገር አልተሰማም። ጊዜ ሚዲያ ላይ ነበር የቀረበው ማለት ነው። እናት እንግዲህ ከ6 ወር በኋላ ሊፈታ ነው፣ እባካችሁ ተባበሩኝ፣ ፍትህ ጠይቃለሁ እያለች በጣም ስትጮህ ነበር ማለት ነው። የ8 ዓመት ህጻን ልጅ ነው። እሷም እንደዚሁ ተደፍራ በሁለት ሰው ነው የተደፈረችው። እሷ ደግሞ እንደዚሁ ተሰቅላ ነው የተገኘችው። ይህችን ህጻን ልጅ እንግዲህ ከአንድ በኩል የደፈራት የቅርብ ዘመድ ነው የአባትየው ማለት ነው። አባት ግን ያልጋ ቁራኛ ከሆነ ረጅም ጊዜ ሆኖታል። እናትም እንግዲህ የቀን ስራ እየሰራች ተወዲያ ተወዲህ ብላ ተንደፋድፋ ነው እንጂ ይህን ሰውዬ ፍርድ ቤት ይዛ የምትቆምበት ምንም አቅም የላትም ማለት ነው። እና እንግዲህ አቅም የሌላቸው በየቤቱ የተደፈሩባቸው አፋቸውን ዘግተው በቃ እያለቀሱ የሚቀመጡ እናቶቻችን ቤት ይቁጠራቸው ስለ እውነት ማለት ነው። ይችንም እንግዲህ ህፃን ሲምቦም እንግዲህ በሚያሳዝን ሁኔታ እሷም እንደዚሁ ስትጫወት ወስዶ ደፍሮ ሰቅሎ እንግዲህ መሰወሩ ነው እየተሰማ ያለው ማለት ነው። በጣም ያሳዝናል ሀገራችን ላይ ማለት ነው። ይህ ብቻ አይደለም። በወሎም እንደዚሁ አንድ የ5 ዓመት ህፃን ልጅ በሶስት መከላከያ ሰራዊት ተደፍራ ወዲያው መሞቷ ተሰምቷል። እሷ እንደሞተች እንግዲህ አባትየው ከአቅሙ በላይ ስለነበረ ራሱን እንደሳተ ማለት እንዳበደ ነው እየተሰማ ያለው። ወደ ሚዲያ አልወጣም። ነገር ግን አባቷ እንዳበደ መቆጣጠር ራሱን እንዳልቻለም ተሰምቷል ማለት ነው። በጣም ብዙ ብዙ ህጻናት እየተደፈሩ ነው ያሉት። አሁን በአማራ ክልል እሺ ሰላም የለም። ብዙ ብዙ ህጻናት ይደፈራሉ፣ መለኮሳት ይደፈራሉ፣ ብዙ ነገር ይሰማል። ግን በሌላ ቦታ እየተካሄደ ያለው ነገር እጅግ በጣም ልብ ይሰብራል ማለት ነው። ህጻናት ላይ ነው ደግሞ አሁን በጣም ትኩረት እየተደረገ ያለው ሴቶች ላይ ነው። ለምን እንደሆነ እኔ በጣም ግራ እየገባኝ ነው። ማለት ዝም ብላችሁ እንደዚህ ቆማችሁ ስታስቡት በጣም ነው የሚያሳዝነው። ነገ በኛ ምንድን ነው የሚደርስብን? ከዚህ በኋላ እኮ በቃ ማንም ሰው ልጅ ወልዶ ሂዱ ተጫወቱ ወይንም እንደዚህ ፈታ በሉ ማለት እኛ እንግዲህ ስናድግ እናቶቻችን ቡና እየጠጡ እኛ ደግሞ ውጭ አፈር አብኩተን ጭቃ አብኩተን ተጫውተን ያደግነው። ያ ነገር እንግዲህ ሊቀር ነው ማለት ነው። ሁሉም ሰው በሩን ቆልፎ ልጆቹ ሊጠብቅ ነው። በጣም የሚያሳዝነው ነገር ሀገራችን ላይ ሴቶች ብቻ አይደሉም እየተጠቁ ያሉት ማለት ነው። ወንድ ህጻናት ሳይቀሩ በየትምህርት ቤት ራሱ እየተደፈሩ ነው ያሉት። ይችንን እንግዲህ እናታችን አይታችኋታል ብዬ አስባለሁ። በጣም ብዙ ሚዲያ ላይ እየቀረበች ነው። ትላንትናም እንደዚሁ እይታ ላይ ቀርባለች ማለት ነው። እንግዲህ ልጇ ራሱ አብሯት ነው የቀረበው። ሙሉ interview ን ገብታችሁ እዩ ትላችኋለሁ ጓደኞቼ። በጣም ያሳዝናል። ማለት ልጅ ወልዳችሁ ካላስተማራችሁ እንዴት ነው? ቆይ ካልተማረ ቤት ውስጥ ታሽጎ እስከ መቼ ድረስ ታኖሩታላችሁ? እንግዲህ የእሷ ልጅ ራሱ በአንደበቱ ነው ሲናገር የነበረው። ትምህርት ቤት ይወስዱታል፣ ይደፍሩታል። ተደፍሮ ሱሪ ለብሶ ሄዶ ቀሚስ ለብሶ ነው የሚመጣው ቤት ውስጥ ማለት ነው። በጣም ነው እኔ ግርም ነው ያለኝ ሀገራችን ላይ ሀገራችን የት እየሄደች ነው? እርግጥ ነው ሀገራችን ላይ በአሁን ሰዓት ይሄ ወንድ ለወንድ ጋብቻ፣ ሴት ለሴት ጋብቻ የሚባል ነገር በጣም እየተስፋፋ ጭራሽ አልፎም ተልፎ በቃ በአደባባይ እየመጣ እየተገለጠ ነው ያለው። ድሮ ተደብቀው ምናምን ነበር። አሁን ግን በየቲክቶክ ላይ እንደምናያቸው ተኳኩለው ተቀነዳድበው ምናምን ነገር በቃ normal ሆኗል ማለት ነው። በጣም ነው የሚያሳዝነው። ይሄ ልጅ እንግዲህ በጣም ጎበዝ ተማሪ፣ በጣም ጠንካራ ተማሪ እንደነበረ ከዚህ በፊት እኛ ቲቪ ላይ ቀርቦ ሲያወሩ ነበረ። እሷም እንደዚሁም ሶስቱንም ልጆቿን ይዘው ቀርበው እንግዲህ ስለሱ በጣም ብዙ ነገር እያወራች እሱ ራሱ በጣም ምንጡቅ ነው።
በቃ ለእናቴ መድረስ ነው የምፈልገው፣ ሰርቼ በቃ እናቴ ማኩራት ነው ብዙ ነገር ሲናገር የነበረው የአንድ የ8 ዓመት ህፃን ልጅ የሚናገረው ንግግር አልነበረም። እና ቢማር ኖሮ እውነት እንደዚህ ጋር ለእኛ ራሱ ትልቅ ጥቅም ነበር የሚሰጠን ማለት ነው። ግን በአሁን ሰዓት ያለበት ሁኔታ እጅግ በጣም ነው የሚያሳዝነው። እሱ የሚያወራውን ነገር እዚህ ጋር ለእናንተ ልነግራችሁ አልችልም፣ ግን እናንተ በራሳችሁ ሄዳችሁ ስሙት። በጣም የሚዘገንን ማለት የሰው ፍጡር ሆኖ መቼም ሰው ከሰው ከእናት ነው የተወለደው፣ ከሰው ዘር ነው የተወለደው። በእውነት አማርኛው ራሱ ተኮለታተፈ በቤተሰቦች ስለ እውነት ማለት ነው። የሚያወራውን ነገር፣ የሚናገረውን ነገር፣ የሚሉትን ማለት ነው። ትምህርት ቤት ውስጥ እጅህን ቆርጠህ እንደዚህ አድርገህ እንደዚህ፣ እኔ እዚህ ጋር ልነግራችሁ አልችልም። ከዛም በኋላ እናትህን እንደዚህ አድርጋት እንደዚህ የሚሉትን ነገር ደግሞ ብሰሙ እኔ እውነቴ ነው። እናትየው አሁን እንደዚህ እንደዚህ ብላ ብታወራው በእውነት አላምናትም። ግን ልጁ ቁጭ ብሎ ነው ሲያወራ የነበረው ማለት ነው። እንግዲህ አንድ የ8 ዓመት ልጅ ይህን ሁሉ ነገር ሲያወራ ምን አይነት ተጽዕኖ እንደደረሰበት ተመልከቱ። ያ ትልቅ ህልም የነበረው፣ ያ እናቱ መቀየር የሚፈልገው፣ ለእናቱ መድረስ፣ እናቱ ማኩራት የሚፈልግ ልጅ በአሁኑ ሰዓት ሌላ ዓለም ውስጥ ገብቷል ማለት ነው። እና ሀገራችን ተወራለች፣ ባጭሩ ተወራለች። ወገኖቻችን በችግር ብቻ አይደለም ቤተሰቦች፣ ችግር በጣም ቀላል ነገር ነው። የኑሮ ውድነት በጣም ቀላል ነገር ነው። በእግዚአብሔር ኃይል በእግዚአብሔር ጸጋ ሰው እየኖረ ነው። ግን በአሁን ሰዓት የገባው ወረርሽኝ እጅግ በጣም ነው የሚያሳዝነው። በጣም በጣም እውነት ደግሞ ወንዶችን ሳይቀር በእንደዚህ አይነት ሁኔታ እያበላሹ በቃ በአሁኑ ሰዓት በሰው መካከል ያለ አውሬ ነው እየተስፋፋው ማለት ነው። አውሬ ልክ ሰው ይመስላሉ፣ ነገር ግን አውሬዎች በጣም በዝተዋል ማለት ነው። አገራችን፣ ወገኖቻችን፣ ቤተሰቦቻችን ተከበዋል፣ በአጭሩ ተከበዋል። ይሄን የተሰማኝ ነገር ማለት ነው። ቁጭ ብዬ ሳስበው እንዴ ከስንቱ ነው የሚከላከሉት ልጆቻቸውን፣ ከስንት ነገር ነው የሚጠብቁት። በቃ ያ እንግዲህ ከዚህ በኋላ በነፃነት ማደግ ሊቀር ነው። እንግዲህ አስቡት። በአሁን ሰዓት እንግዲህ ዝም ብሎ ድሃ ሰው ልጅ ወልዶ ማሳደግ አይችልም። ልጁን ጎረቤት አስቀምጦ መሄድ፣ ስራ ቦታ መሄድ አይችልም። የሆነ ቦታ ደርሶ መምጣት አይችልም። ለቅሶ ደርሶ መምጣት አይችልም። ግዴታ ልጁን ቁጭ ብሎ መጠበቅ አለበት። የሆነ ቦታ ሄዳለሁ ካለ ልጅ ያለው ሰው ከሆነ የታጠቀ ኃይል ያስፈልጋል። በቃ የታጠቀ ኃይል ወንድም ይሁን ሴት ልጅ ያለው ሰው የታጠቀ ኃይል ማስቀመጥ አለበት። ምክንያቱም ጉልበተኛ በዝቷል በአሁን ሰዓት። የምሬ ነው የምላቸው። ቁጭ ብዬ ሳስበው በቃ የታጠቀ ኃይል ያስፈልጋል። ይሄ ሰራተኛ ምናምን የሚመክተው ነገር አይደለም። ግዴታ መሳሪያ የታጠቀ ልጆቹ በሄዱበት እየተራመዱ እንግዲህ ትምህርት ቤት ሲሄዱም ልጅ ተከተላችሁ አትሄዱም። በጣም ከባድ ነው። አስቡት። ይሄ ህፃን ልጅ እንግዲህ ትምህርት ቤት ውስጥ ነው እየተደፈረ የሚመጣው ማለት ነው። ነግረውታል። እኛ እንደዚህ ነን፣ እንደዚህ ነን፣ እናትህ እንደዚህ አድርጋትን። ያሁን እዚህ ጋር ልነግራችሁ አልችልም፣ ምክንያቱም በጣም ዘግናኝ ስለሆነ ማለት ነው የሚሉት ነገር። ሀገራችን ላይ በቃ ተሰማርተዋል፣ ተሰራጭተዋል። በቃ ሴት ብቻ አይደለም ወንድም ልጅ ማሳደግ በጣም ከባድ ነው ማለት ነው አሁን ባለው ሁኔታ ላይ። እና ፈጣሪ ሀገራችንን ምሕረቱን ይላክላት እንጂ ያለው ነገር ፍትህ ፍትህ ብለን በፍትህ የሚመለስ ነገር አይደለም። ሲጀመር ፍትህ ፍትህ ብንል ራሱ ምንም እንደማይመጣ እኔ አሁን ተስፋ ቆርጫለሁ። ምንም ለውጥ እንደማይመጣ አምናለሁ። በቃ ግን ተስፋ በቃ ይሆናል አይደለ? ግራ የገባው እርጉዝ ያገባል ይባላል። እንዲህ ግራ የገባው እርጉዝ ቢያገባ ምን ችግር አለው? ተወልዳለች፣ ልጁም ያድጋል፣ ልጁ ደግሞ ያገለግላል፣ ይጠቅማል እንደ ሀገር። ግን እኛ ያለንበት ሁኔታ አያሳዝንም? ግን በእውነት በጣም ነው የሚያሳዝነው ያለንበት ሁኔታ። ሁልጊዜ ሰቆቃ፣ ሁልጊዜ የሚያሳዝን ዜና እንደሰማን የመንግስት አካላት ፍትህ የምንጠይቀውን አያዳምጡን። እኛ እንደ ሀገር ሀገራችን እየገነባ ነው፣ በሁሉም ነገር ለሀገራችን እየጠቀምን ነው። መንግስት አካላት ግን ምን እያደረጉ ነው? ድምጻችን አይሰማ። የእኛ ብሶት፣ የእኛ ልጆቻችን ወገኖቻችን በሰቆቃ ሲኖሩ አቤት የሚባል አካል የለም ማለት ነው። እና በጣም ያሳዝናል። ባለስልጣን የሆኑ ሴቶችስ ለምንድን ነው ዝም የሚሉት? በእነሱ ስላልደረሰ ነው ወይ ሁሉ? ቁጭ ስል በቃ ሳወጣ ሳወርደው እኔ በጣም እየገረመኝ ነው ማለት ነው። አሁን በእነሱ ቢደርስ ይሄን ምን ያህል እርምጃ እንደሚወስድ እኮ ታየ። ምክንያቱም ከዚህ በፊት አንዲት ሴትዮ እንግዲህ የልጇን እኩያ እንደ ቤት ሰራተኛ አድርጋ ስትገዛት ብዙ በደል ስታደርስባት ሰው ሁሉ ለምን እንደዚህ አደረግሽ? አሁን ያንቺ ልጅ ለአንቺ ሰራተኛሽ ብትሆንስ እስቲ እንደዚህ አድርጊ እና ሞክሪ ሲሏት የእኔ ልጅና ሰራተኛ የምትሆነው ብላ እያለችውን ነገር ሰምታችኋል። እና ሁሉም በራሱ ይደርስ ኖሮ ምን እንደሚል እያሰብኩት ነው። እና ሁሉም ነገር ብቻ ከባድ ነው ማለት ስላችሁ ሀገራችን ላይ ያለው ነገር በሰው ኃይል የሚመለስ ነገር አይደለም። በቃ እውነት ቁጣ ነው ብዬ ነው የማስበው። ምክንያቱም በየትም ቦታ ብትሄዱ፣ በየትም ቦታ ብትሄዱ ደልቶኛል የሚል ሰው የለም። በቃ ሀዘን ራሱ ወደ ሚዲያ ስለማይወጣ ነው እንጂ እጅግ በጣም ዘግናኝ ዘግናኝ ድርጊት እየተፈጠረ ነው ያለው ማለት ነው። ብቻ ያሳዝናል። ፈጣሪ ይታረቀን፣ ፊቱን ወደኛ ይመልስልን ነው እንጂ የሚሰማው ነገር እውነት ለመነጋገር ዝም ብላችሁ ስታስቡት በቃ በጣም የሚያሳስበው ተስፋ እንድትቆርጡ ያደርጋችኋል። በቃ ምንም ነገር የለኝም፣ ሀገርም የለኝም፣ በቃ ተስፋ የሚያስቆርጥ ነገር ነው ሁሉም ነገር ማለት ነው። በቃ መኖሬ ራሱ ምን ይሰራል ብሄድ ይሻለኛል ብለው እንደሚሄዱ ሰዎች የምሬ ነው የምላችሁ። አንዳንድ ጊዜ እኮ እነኝህ ብሄድ ይሻለኛል እያሉ የሚሄዱ ሰዎች እኮ ወጥተው አይደለም፣ በህይወታቸው ላይ ምን እየደረሰባቸው እንደሆነ እንደዚያ የሚያደርጉት ፈጣሪ ይወቀው ማለት ነው። ከአቅማቸው በላይ ነገር ሁሉ ስለተጫናቸው እንደዚህ አይነት ውሳኔ የሚወስኑትና በአሁን ሰዓት በአጠቃላይ እኛ የሀገራችን ነገር አይደለም፣ እኛ ራሱ በሀገራችን ላይ በሚካሄደው ነገር ተስፋ እንዳይኖረን፣ ተስፋ እንድንቆርጥ፣ በቃ ምንም ነገ ለነገ ስንቅ የሰው ልጅ የሚያኖረው ተስፋ ነው። ተስፋ ከሌለ ሁሉም ነገር ከንቱ ነው እና ተስፋ እንዳይኖረን የሚያደርግ ነገር ነው። በቃ በጣም ያሳዝናል። ከኑሮ ውድነቱ፣ ከጦርነቱ ሰው ሰርቶ መብላት የማይችልበት አብዛኛው ነጋዴ በአሁን ሰዓት ንግዱን አቁሟል። ምክንያቱም የጣራ የግድግዳ የመሬት ግብር ነው እየገበሩ ያሉት ማለት ነው። የሚሰሩት ስራና የሚገብሩት ግብር ተመጣጣኝ ስላልሆነ ብዙዎቹ ስራቸውን እያቆሙ ይገኛሉ። እና ሰው በቃ በህገወጥ እየተሰደደ በስደት ራሱ የሚሞቱ ሰዎች ቁጥር በጣም እየጨመረ ነው። ባለፈው እንግዲህ ሳውዲ አረቢያ ድንበር ላይ 20 ወጣቶች ከአንድ አካባቢ የተነሱ ከአጣየ ላይ የተነሱ ልጆች በአንድ ላይ ነው የሞቱት ማለት ነው። እና በየባህሩ የሚሞቱት እንግዲህ በየጊዜው ነው። ምክንያቱም በቃ ሀገር ላይ ያለው ነገር ተስፋ ያስቆርጣል። የትም ቦታ ሰርታችሁ መብላት የማትችሉበት እንደዚህማ ጥቃቅን ነገር ተነስቼ ምናምን የሚባለው ነገር በአሁኑ ሰዓት አይታሰብም ሀገራችን ላይ ማለት ነው። የእውነት የኛ መቆም እኮ በእውነት በጣም በእግዚአብሔር ተአምር እኮ ነው የቆምነው። በእግዚአብሔር ኃይል እኮ በቃ እንዳንጠፋ ነው እንጂ የቆምነው። ያለውን ነገር በጥልቀት ስታስቡት በጣም ነው የሚያሳዝነው። በቃ ሰው ጨርቁን ጥሎ ብን አለማለቱ ራሱ በቃ በፈጣሪ ኃይል ነው ያለው ነው የምትሉ እውነት ጥልቅ ብላችሁ እስቲ እዩት ኑሯችንን፣ ጦርነቱ፣ ከአንድ ቦታ ቦታ መንቀሳቀስ አትችሉ። የህፃናት አረጋውያን ባለፈው እንግዲህ መሴ ላይ የ80 ዓመት አረጋውያን ናቸው የተደፈሩት ማለት ነው። የ80 ዓመት ብቻ የሚሰማው ነገር እውነት ለመነጋገር በጣም የሚያሳምም፣ የሚያሰጋ፣ የሚያሳስብ በቃ አእምሯችሁ ሰላም እንዳይሰማችሁ ሁሌ እንድትጨናነቁ የሚያደርግ ነገር ነው። ፈጣሪ ስለ አእምሯችን ጥሩ ጥሩ ዜና የምንሰማበትን ጊዜ ቅርብ ያድርግልን፣ ለሀገራችን ጥሩ መሪን ያስነሳልን ያላችሁ ጸሎት አድርጉ። በእውነት እኔ በጣም ለራሴ የተጨናነኩ፣ ለራሴ ሰጋሁ፣ ለራሴ ነው የምላችሁ። ነገ ቆይ እኔስ እንዴት ይሆን የምኖረው? ከዛ እንዲህ እናንተ ሰርታችሁ ገንዘብ ማግኘታችሁ ብቻውን ጥቅሙ ምንድን ነው? ቤተሰብ ማስቀመጫም እኮ ያስፈልጋል። እውነት ምንድን ነው አሁን ሀገር ሰላም ካልሆነች የት ነው የምንኖረው? ዘላለም ሰው ቤት አይኖር፣ ሰው ሀገር አይኖር። ዞሮ ዞሮ ሀገር ነው የሚጠቅመው እና ያለው ነገር ያሳስባል። ጎበዝ፣ ለሀገራችሁ ጸሎት አድርጉ። ሙስሊሞችም ክርስቲያኖችም ጸሎት አድርጉ ነው የምላችሁ። በጸሎት ነው እንጂ ይሄ መንግስት ፍትህ ፍትህ ብንለው ይሄ ፍትህ ሊሰጠን አይችልም ማለት ነው። መቼም ፍትህ አይሰጠንም መቼም። ይሄን አስረግጬ መናገር እችላለሁ። እኔ ከመንግስት ምንም የምጠብቀው ነገር የለም ማለት ነው። ግን በቃ የሚሰማው ነገር ሁሉ እንደው ወጥተን እንደዚህ ተንፈስ ስንበል በሚለው ነው እንጂ ፍትህ ይገኛል ብዬ ጭራሽንም አላምንም። ፍትህ እንኳን ቢገኝ የ5 ዓመት ጽኑ እስራት ተፈረደበት፣ የ10 ዓመት፣ 13 ዓመት እንደዚያ ነው። ከዚህ የዘለለ ነገር አይደለም። ያም ደግሞ አይታሰርም ማለት ነው። ከ3 ወር ከ4 ወር በኋላ በዋስ ይፈታሉ። ብዙዎቹ በዋስ እየተፈቱ ነው ያሉት ማለት ነው። ብቻ ሁሉም ነገር ያሳዝናል። የተበደለ ቤተሰብ፣ የተጎዳ፣ የደረሰበት በደል የደረሰበት ቤተሰብ ተጎዳ ማለት ነው። አትቀደሙ። ከተቀደማችሁ በኋላ ሺ ቢለቀስ፣ ሺ ቢጮህ፣ ሺ ፍትህ ቢባል ምንም ትርጉም የለውም እና እስቲ ሳንቀደም በፊት ሁላችንም ጥንቃቄ እናድርግ ከፈጣሪ በታች እላችኋለሁ። ቤተሰቦች የዛሬ ቪዲዮ ይሄንን ይመስላል ማለት ነው። በያላችሁበት በድጋሚ እስከምንገናኝ ሰላማችሁ ይብዛ። አምላክ ሀገራችን እንዳልሆነ ሰዓት ማሏን ገነት አድርጎ ከሀገር ውስጥም ከውጭም ወራሪ ይጠብቅልን። ለሀገራችን እውነት ጥሩ ጥሩ ዜናን በቃ እኛ ፎይ ምለን የምንኖርባትን ሀገር ያችን የድሮዋን ኢትዮጵያን ፈጣሪ ይመልስልን ነው።